ፕሮግራሙን እኔም እየተሳተፍኩ ነው ያለሁት። ሁላታችን ደግሞ ብፌ ላይ ተመድበናል። እስከ መጨረሻ ያለውን ደግሞ ቪዲዮ አሳያችኋለሁ። መልካም ፕሮግራም ለሁላችንም ብያለሁ። ዛሬ ዕለተ ሰንበት ነው። Subscribe፣ like፣ share፣ comment አድርጉ። እንግዲህ የሙሽራዎቹ እናት እሷ ነች። ከመሀል ላይ ያለችው አበሻ ቀሚስ የለበሰችዋ፣ እችኛዋ ደግሞ እህቷ ወይም ጓደኛዋ እና ሰላም ባያቸው ቤተሰቦቼን። ይሄኛው እየተሳለማን ያለው አማትና አማቹን ማለት ነው። እሷ አማቱ ነች ማለት ነው። እየተሳለማ ነው። መልስ ነው የተጠራው ሶስት ልጆች አንድ ላይ ማለት ነው። ቪዲዮ እኮ ነው። እንግዲህ ሙሽራዎቹ መልስ የተጠሩት ሶስቱ መጥተዋል። እሷ አማታቸው ነች። ድንኳን ደግሞ ውስጥ ላይ ሳይሆን ግቢ ውስጥ በበረንዳው በኩል ነው ድንኳን ያለው። ሳሎን ላይ ነው። ወደ ታች ነው በዚህ አቅጣጫ ያለው። ሙሽሮቹን ደግሞ በአንድ ላይ አሳያቸዋለሁ። ሶስቱ ተጠሪዎች አማታቸው ነች። ሰላም ጤና ስጥልኝ ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ዛሬ የመልስ ፕሮግራም አለ። የምታያችሁ ከሆነ እነዚህ አይቤ፣ ጎመን ክትፎ እንዲሁም ጩኮ የተለያያና እንዲሁም normal ክትፎ እዚህ ጋር አለ። በሰዴ ሶዶ አርቡጮ ላይ ከተማ ውስጥ ነው ያለሁት። እና ቤታችን ጎረቤት ላይ ነው እንግዲህ ቤተሰቦቻችን ናቸው። እዛ ላይ እንግዲህ አሁን ብፌ ቦታ ላይ ነው ያለሁት እንዳገቢ እና እዛ አካባቢ ላይ እገኛለሁ። ይሄ የብፌ ፕሮግራም ነው የተዘጋጀው። ገና እንግዶች አልመጡም። እዚህ ጋር ደግሞ የሚገኘው በመሶቦች ውስጥ ያሉት እንጀራ ናቸው። ይሄ ደግሞ ቆጮ ነው በቀይና እንዲሁም ደግሞ በ normal የተሰራ ማለት ነው። ሌላውን ደግሞ በኋላ ላይ ያለውን አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የሰዴ ሶዶ የባህል ምግቦችም ደግሞ ከዚህ ጋር በተመሳሳይ ነው የሚሰሩት ማለት ነው። እሱ ምንድን ነው? ምን እያንዳንዳቸውን እስኪ ያሳይኝ። እሱ ምንድን ናቸው አሁን በመደዳ የተደረደሩት? እና እሱ ምንድን ነው?
ትሪባ።
እሺ፣ ቀጥሎ ያሉት እስኪ እያንዳንዳቸው ራስ ዘርዝር የለ። እሺ፣ ይሄ ቀይ ምንቸት፣
አልጫ።
እሺ፣ አይዞሽ።
ቀይ ወጥ።
Okay፣ እሱ ቀይ ወጥ ነው። እሺ፣ እነዚህስ ደግሞ አጠገቦች ያሉት እስኪ በጣም የሚያማምሩ ዲዛይን የተሰሩ ይታዩኛል። ምንድን ናቸው? አይቤ።
ይሄ አይቤ በጎመን።
አይቤ ሁለት አይነት ይታየኛል። ይሄ ምንድን ናቸው? ሁለቱ አይቤ ልዩነታቸው?
ይሄ ባዶ አይቤ ነው።
እሺ።
ይሄ አይቤ ትንሽ ጎመን አለው።
እሺ።
በጎመን።
በጎመን ክትፎ አይቤ የተደባለቀ ማለት ነው። እሺ፣ እሱ ደግሞ ምንድን ጎመን ክትፎ።
ባዶ ጎመን።
እሺ፣ ይሄኛውስ?
አይቤ እና ጎመን።
አይቤና ጎመን በደንብ ደመቅ ያለ ማለት ነው። ይሄኛውስ? ክትፎ በትልቅ ጣብ ነው የተሰራው። እንግዲህ የምታያችሁ ከሆነ ያኛውስ በትሪ ላይ ያለው ምንድን ነው?
ጭኮ ነው እሱ።
ጭኮ። ጭኮ በነገራችን ላይ በጎድጓዳ በዚህ ጣዕም መሳይ ሳህኖችን በተለያየ ዲዛይን ይሰራል። ይሄ ደግሞ የብፌ ስለሆነ በሰርቪስ ነገር ላይ ነው የተሰራው ማለት ነው። እሺ፣ ይሄ ምንድን ነው? ምንቸት ባልጫ። እሺ፣ እነዚህ
ይሄ ደግሞ ጎመን በስጋ።
ጎመን በስጋ። እሺ፣
ይሄ ደግሞ ቅንጬ ከገብስ የተሰራ።
ከገብስ የተሰራ ቅንጬ ማለት ነው። በነገራችን ላይ ሰርግ ላይ ባህል ነው ወይስ ለአይነት ብቻ ተብሎ ነው? መልስ ነው።
መልስ ነው፣ ባህልም ነው፣ ለአይነት
ባህልም ነው ቅንጬ። አዎ፣ እሱን ለማሳወቅ ያህል ነው።
Okay። ይሄ ደግሞ ሩዝ በካሮት ማለት
ነው። ሩዝ በካሮት የተሰራ ነው ያኛው ማለት ነው። እሺ፣ እነዚህስ? Okay፣ እነዚህ እንጀራ ናቸው በመሶብ ያለው። Okay፣ ችግር የለውም። ይሄስ? እነዚህ በነገራችን ላይ ብዙ ሰዎች አያውቁትም። ቆጮ በሰዴ ሶዶ አካባቢ፣ ሶዶ ሲባል በጉራጌ ክልል ብቻ ነው ብዙ ሰው የሚያውቀው። ሰዴ ሶዶ ውስጥ ኦሮሞም ጉራጌም ቅልቅል ነው ያለው። ቆጮ እኛ ጋር በጣም የባህል ምግብ በመባልም የሚዘጋጅ ነውና እንግዲህ የሙዚቃ ድምጽ background ሊረብሻችሁ ይችላል። ይሄ ቆጮ በተለያየ ዲዛይን የተሰራ ነው። በጣም ደስ ይላል። ሌላውን ደግሞ በቀጣይ አሳያችኋለሁ። መልካም ሰርግ ነው የሚባለው። እና ውድ ቤተሰቦቼ ይሄንን ይመስላል። እኔም እዛው ብፌ ላይ ነው ያለሁት እና ብዙም ሰልፊው ምናምን ይዤ ያልመጣሁትኝ እዛ ላይ እኔ ማሰናፊ ነኝ። በጋራ የተመደብነው እኔና እሷ ነው። መልካም ሰርግ። Subscribe፣ like፣ share አድርጉ። እንግዲህ የመልስ ፕሮግራሙን እኔ እየተሳተፍኩ ነው ያለሁት። ሁላታችን ደግሞ ብፌ ላይ ተመድበናል። እስከ መጨረሻ ያለውን ደግሞ ቪዲዮ አሳያችኋለሁ። መልካም ፕሮግራም ለሁላችንም ብያለሁ። ዛሬ ዕለተ ሰንበት ነው። Subscribe፣ like፣ share፣ comment አድርጉ። በሌላ እንገናኝ። እንግዲህ የሙሽራዎቹ እናት እሷ ነች። ከመሀል ላይ ያለችው አበሻ ቀሚስ የለበሰችዋ፣ እችኛዋ ደግሞ እህቷ ወይም ጓደኛዋ። አቤ እና ሰላም በያቸው ቤተሰቦችን። ይሄኛው እየተሳለማን ያለው አማትና አማቹን ማለት ነው። እሷ አማቱ ነች ማለት ነው። እየተሳለመ ነው። መልስ ነው የተጠሩት ሶስት ልጆች አንድ ላይ ማለት ነው። ድምፅና ታስገባ። ሶስት ሙሽሮች ናቸው። ቪዲዮ እኮ ነው። ልቀቀኝ። እንግዲህ ሙሽራዎቹ መልስ የተጠሩት ሶስቱ መጥተዋል። እሷ አማታቸው ነች። ድንኳን ደግሞ ውስጥ ላይ ሳይሆን ግቢ ውስጥ በበረንዳው በኩል ነው ድንኳን ያለው። ሳሎን ላይ ነው። ወደ ታች ነው በዚህ አቅጣጫ ያለው። ሙሽሮቹን ደግሞ በአንድ ላይ አሳያቸዋለሁ። ሶስቱ ተጠሪዎች አማታቸው ነች። ይሄኛው አማቻቸው ነው ቅድሚያ እያነሳ ያለው የልጆቹ አባትና እናት። እነዚህ የልጆቹ እናት አባት ናቸው። የእህታቸው ልጅ፣ የራሳቸው ልጅ እና ሶስት ልጆች ነው በነገራችን ላይ አንድ ላይ መልስ የተጠሩት። ይኸው እነዚህ የሚወጡ ሁለቱና እነዚህ ደግሞ እናት አባት ናቸው ማለት ነው። ቡፌ እያነሱ ቆይ። እነዚህ ሁለቱ ናቸው። አንዷ ውስጥ ነው ያለችው ከሙሽሮች ውስጥ እናት ወደዚህ። እነዚህ ሁለቱ ናቸው ሙሽሮቹ መልስ የተጠሩ ቤተሰቦቻቸው ጋር ሚተው። እነዚህ አበሻ ቀሚስ የለበሱ ከፊት ያሉ ሁለቱ ናቸው እናታቸው ጋር የተጠሩት ማለት ነው።